ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎች እንመለከታለን። አሰልጣኝ ሩበን አሞሪም ጋዜጣዊ መግለጫቸውን በዛሬው ዕለት ሰጥተዋል። የካርሎስ ባሌባን ዝውውር በተመለከተ መረጃ አለ። ጀደን ሳንቾ ወደ ሮማ የሚያደርገው ዝውውር እጅግ ተቃርቧል። እኚህንና ሌሎች መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረግ ፈጽሞ እንዳይዘነጋ። አሰልጣኝ ሩበን አሞሪም እንግዲህ ጋዜጣዊ መግለጫቸውን በዛሬው ዕለት ሰጥተዋል እና ሩበን አሞሪም ማውንት በመሀል ሜዳው ላይ በጥልቀት መጫወት ይችላል ወይ ተብሎ ለተጠየቁ ጥያቄ እንዲህ ሲሉ ተናግረዋል። እኛ የተለየ ነገር ከፈለግን ማውንትን በዚያ ቦታ ላይ ማጫወት ይችላል። ሆኖም ግን በፕሪሚየር ሊጉ ጨዋታዎችን መቋቋምና ማሸነፍ የሚያስችሉ ተጫዋቾች አሉን ሲሉ ተናግረዋል። አሞሪም ስለ ቤንጃሚን ሼሽኮ መጀመሪያ ደረጃ ከሶስት በላይ አጥቂዎች ኩኛ፣ ኢምቦሞና ሼሽኮ አሉን። እያንዳንዳቸው ለቦታቸው እየተፋለሙ ነው። እኔም በጣም ደስተኛ ነኝ። ሼሽኮ ትልቅ አቅም አለው ብዬ አስባለሁ። በሚያደርጋቸው ድርጊቶች ሁሉ የተለያዩ አይነት እግር ኳሶችን መጫወት ይችላል። ፕሪሚየር ሊጉ በጣም aggressive እንደሆነ ይሰማዋል፣ ይማራል፣ ጥልቅ አቅምም አለው ሲሉ ተናግረዋል። ቤንጃሚን ሼሽኮ የዚህ ክለብ ለብዙ ዓመታት ሁነኛ አጥቂ እንደሚሆን ይታየኛል። ብዙ ገንዘብ የከፈልነውም ለዚያው ነው። ብዙ የልምምድ ጊዜ አልነበረውም፣ ነገር ግን ጥሩ አካላዊ ዝግጅት ላይ ይገኛል ሲሉ ተናግረዋል። ሩበን አሞሪም ሊፈርሙ ስለሚችሉ አዳዲስ አማካኞችም እንዲህ ሲሉ ተናግረዋል። ባሉኝ ተጫዋቾች በጣም ደስተኛ ነኝ። ጥሩ እየሰሩ ነው። በዚያ ቦታ ላይም ተጫዋቾች አሉኝ። ስለዚህ የትኛውንም ጨዋታ በተጫዋቾቻችን ለማሸነፍ ዝግጁ ነን ሲሉ ተናግረዋል። ሩበን አሞሪም ስለ ብሩኖ ፈርናንዴዝ ባለፈው የውድድር ዘመን እንደ አማካኝ እየተጫወተ እንኳን ከሳጥኑ አጠገብ ብዙ የግብ ሙከራዎችን እያደረገ ተጫዋች ነበር። የእርሱ እዚህ መቆየት ወሳኝ ነው ብዬ አስባለሁ። አሁን ብዙ ነገርን መቋቋም የሚችሉ የተለያዩ ባህሪያት ያላቸው ተጫዋቾች አሉን። ስለዚህ ከጨዋታ ተጫዋቾችን ምርጥ ቦታ ለመጠቀም እንሞክራለን ሲሉ ፖርቹጋላዊ አሰልጣኝ ሩበን አሞሪም ተናግረዋል። የማንቸስተር ዩናይትድ የመሃል ሜዳ ተጫዋች የሆነው ብሩኖ ፈርናንዴዝ አልሂላል እሱን ለማስፈረም በተደጋጋሚ ቢሞክሩም በግልጽ ከክለቡ መውጣት እንደማይፈልግ ነግሯቸው ነበር። ብሩኖ ፈርናንዴዝ ከአረቡ ክለብ አልሂላል ፕሬዚዳንት ጋር በስልክ ንግግር በሚደረግበት ጊዜ ከማንቸስተር ዩናይትድ መልቀቅ አስቤ እንደማላውቅ ነግሬ ነበር ሲል ተናግሯል። አልሂላል በዚህ ልክ እኔ የምፈልጋቸውን አደንቃለሁ፣ ከክለቤም ጋር ንግግር ማድረግ ይችላሉ። ነገር ግን ክለቡ እኔ እንድወጣ እስካልፈለገ ድረስ ምንም አይነት ውሳኔ አልወስንም። የዚህ ሁሉ ምክንያት ደግሞ እኔ በዚህ ክለብ መቆየት ስለምፈልግ ነው ሲል ፖርቹጋላዊ ተጫዋች ተናግሯል። የአሊሃንድሮ ገርናቾን ዝውውር በተመለከተ እንግዲህ ከመጋረጃ በስተጀርባ ገርናቾ ወደ ቼልሲ የሚያደርገው ዝውውር በእጅጉን እየተፋጠነ እንደሆነ ታውቋል። በሁለቱም ወገኖች መካከል ነገሮች እየቀጠሉ ሲሆን ተጫዋቹም ከዩናይትድ አረንጓዴ መብራት እየጠበቀ እንደሆነ ፋብሪዚዮ ሮማኖ አስታውቋል። ተጫዋቹ እንግዲህ ከማንቸስተር ዩናይትድ የመልቀቅ እድሉም እጅግ ሰፊ እንደሆነ ታማኝ ምንጮች እየገለጹ ይገኛሉ። የለንደኑ ክለብ ቼልሲ እስካሁን ድረስ ይፋዊ ጥያቄ አላቀረበም ይታወቃል። ታዲያ የለንደኑ ክለብ ቼልሲ አሌሃንድሮ ገርናቾ ለማስፈረም ከማንቸስተር ዩናይትድ ጋር የተጠናከሩ ንግግሮችን ቢያደርጉም እስካሁን ግን ይፋዊ የዝውውር ጥያቄ እንዳላቀረበ ይታወቃል። ታዲያ ለዚህም እንደ ምክንያትነት የተጠቀሰው የዝውውር መስኮቱ ሊገባደድ በቀረበ ቁጥር ማንቸስተር ዩናይትድ ለተጫዋቹ እየጠየቀ የሚገኘውን 50 ሚሊዮን ፓውንድ የዋጋ ተመን ዝቅ ያደርጋል በሚል እሳቤ እንደሆነ ተነግረዋል። የማንቸስተር ዩናይትድ ሰዎች በበኩላቸው ገርናቾ ከኖኒ ማዱዌኬ እኩል የዋጋ ተመን እንዳለውና ከአቋማቸው ዝንፍ የማለት ሀሳብ እንደሌላቸውም ተመላክተዋል። ማንቸስተር ዩናይትድ ሮማ ለሳንቾ ያቀረበውን የዝውውር ጥያቄ ለመቀበል ተዘጋጅቷል ተብሏል። ሆኖም አሁን የሚቀረው የተጫዋቹ እሽታ ብቻ እንደሆነ ታውቋል። ሮማ አሁንም አረንጓዴውን መብራት እየጠበቁ ይገኛሉ ተብሏል። ተጫዋቹ ከውሳኔ ሲደርስ እና በግል ጥቅማጥቅም ዙሪያ ሲስማሙ ዝውውሩም የሚጠናቀቅ ይሆናል። በክለቦቹ መካከል ግን ስምምነት እንዳለ ማንቸስተር ዩናይትድም እንግዲህ ተጫዋቹን ለመሸኘት ዝግጁ እንደሆነ ነው እየተገለጸ የሚገኘው። እስካሁን ግን በተጫዋቹና በክለቡ ሮማ መካከል በግል ጥቅማጥቅም ዙሪያ ከስምምነት መድረስ እንዳልተቻለ ነው እየተገለጸ የሚገኘው። ሮማ ታዲያ ለሳንቾ ዝውውር ከማንቸስተር ዩናይትድ ይሁንታን እንደሚያገኙ ሙሉ ለሙሉ የራስ መተማመን አላቸው ተብሏል። ዝውውሩም የመግዛት ግዴታ ባለበት የውሰት ውልና በሌሎች ያልጠበቁ አንቀጾች የሚጠናቀቁ ይሆናል ሲል ፋብሪዚዮ ሮማኖ ዘግቧል። በተመሳሳይ ኒኮ ሺራ የተሰኘው ጋዜጠኛም ዝውውሩ በ20 ሚሊዮን ፓውንድ የመግዛት ግዴታ ባለበት የውሰት ውል እንደሚጠናቀቅና ሮማም ከተጫዋቹ ጋር ለመስማማት ጥረታቸውን እንደቀጠሉ እንዲሁም እስከ 2030 የሚያቆየውን ውል እንዳቀረቡለትም ተጠቁመዋል። የካርሎስ ባሌባን ዝውውር በተመለከተ መረጃ ላድረሳችሁ። እንግዲህ ፋብሪዚዮ ሮማኖ በሰበር መልኩ ያወጣው ዘገባ ዩናይትድ የመጀመሪያ ዙር ጥያቄ ሊያቀርብ እንደሆነ ታውቋል። ማንቸስተር ዩናይትድ በካርሎስ ባሌባ ዝውውር ዙሪያ ጉዳዩ ከሚመለከታቸው አካላት ጋር ቀን በቀን ንግግሮችን እያደረገ እንደሆነ ታውቋል። ተጫዋቹ ወደ ማንቸስተር ዩናይትድ የመዛወር ከፍተኛ ፍላጎት እንዳለው ሲገለጽ፣ ዩናይትዶች አማካኙን ለማስፈረም የመጀመሪያ ዙር ጥያቄ ለማቅረብ ዝግጅቱን ጨርሷል ተብሏል። ዝውውሩም አሁን ቢሆን እጅጉን ውስብስብ እንደሚሆን ይጠበቃል። ምክንያቱም ብራይተን ተጫዋቹ ቢያንስ አንድ ተጨማሪ ዓመት ማቆየት በመፈለጉ ነው። ሆኖም ዩናይትድ በዝውውሩ ላይ እስከ መጨረሻው መፋለምን ይፈልጋል ተብሏል። በተጨማሪም ዩናይትድ በዚህ ዝውውር ላይ ብዙ ርቀት ሊጓዝ የሚችለው በጄደን ሳንቾ፣ አንቶኒና አሊያንድሮ ገርናቾ ሽያጭ ላይ የተመሰረተም ነው ተብሏል። ምንም እንኳን ታዲያ የብራይተን አመራሮች ባሌባን የመሸጥ ፍላጎት የለንም በሚለው አቋማቸው ቢጸኑም፣ የማንቸስተር ዩናይትድ ሰዎች ግን ለአፍሪካዊ ተጫዋች የዝውውር ሪከርድ የሆነ የዝውውር ዋጋ በማቅረብ የብራይተንን ትዕግስት ለመፈተን እንደተዘጋጀ ነው እየተገለጸ የሚገኘው። እስካሁን ግልጽ የተደረገ አሃዝ የለም። ነገር ግን ዩናይትድ በእርግጠኝነት መሞከር ይፈልጋሉ ተብሏል። ባሌባም ዝውውሩን ይፈልገዋል። ብራይተን ግን ተጫዋቹን ማቆየት እንደሚፈልግ ነው እየተነገረ የሚገኘው። የሴሪው ክለብ ኢንተር ሚላን የማንቸስተር ዩናይትድ ኢላማ የነበረውን የሮያል አንትወርፑን ግብ ጠባቂ ሴኔ ላማስን ለማስፈረም ንግግር ሊጀምር መሆኑ ተገልጿል። ታዲያ ኢንተር ሚላኖች ግብ ጠባቂው ለማስፈረም የሚያስፈልገውን ወጪ ሁሉ ለማውጣት ከውሳኔ መድረሳቸው ተነግሯል። ማንቸስተር ዩናይትድ በበኩሉ በዚህ ክረምት ግብ ጠባቂ ለማስፈረም ይዞት የነበረውን እቅድ መሰረዙ የሚዘነጋ አይደለም። ቢያንስ ለአንድ season አንድሬ ኦናናን ለመታገስ እንዳሰቡ ነው እየተነገረ የሚገኘው። ቶቢ ኮሊየር ወደ ዌስት ብሮሚች አልቢዮን ለአንድ የውድድር ዓመት በሚቆየው ውሰት የሚደረገው ዝውውር እንደተጠናቀቀ የዘ አትሌቲክስ ጸሐፊ የሆነው ሎሪ ዋይትዌል ዘግቧል። እንግዲህ የተጫዋች ጥሩ የሆነ ልምድን አግኝቶ ወደ ዩናይትድ ይመለሳል ተብሎም ይጠበቃል። ሃሪ ማጉዌር ስለ አዲሱ ፈራሚ ቤንያሚን ሼሽኮ እንዲህ ሲል ተናግሯል። እስካሁን ድረስ ከእርሱ ጋር በጋራ ልምምድ አልሰራውም። እርሱ በጣም ረጅም ነው። እርሱ ለተከላካዮች ብዙ ችግሮችን እንደሚያመጣ እርግጠኛ ነኝ። አሁንም ወጣት ነው። ይህንን ለደጋፊዎችም ማስታወስ አለብን። ለዚህ ቡድን ብዙ ነገር ለብዙ ዓመታት የማድረግ አቅም ያለው፣ የሚያስፈልገውን ሁሉ ድጋፍ የምንሰጠው ይሆናል። በተቻለ መጠን በጭንቅላቱ ግብ እንዲያስቆጥርም ክሮሶችን የምናደርግለት ይሆናል ሲል ነው ሃሪ ማጉዌር የተናገረው። ኦማር ቤራዳን፣ ጄንሰን ዊልኮክስ እና ክሪስቶፈር ቪቬል እና ማት ሃርግሪቭስ በጋራ የሆነው የካርሎስ ባሌባን ዝውውር ላይ እየሰሩ እንደሆነ ታውቋል። ከወዲሁ ነገሮች ለማሳለጥ ጄደን ሳንቾን በ20 ሚሊዮን ፓውንድ ለሮማ ለመሸጥ እየሰሩ ሲሆን፣ በተጨማሪም ገርናቾን በ50 ሚሊዮን ፓውንድ ለቼልሲ ለመሸጥ እየተቃረቡ እንደሆነ ታውቋል። ዩናይትዶች ሁለቱን ሽያጮች የሚያሳኩ ከሆነ ከሳንቾ የደሞዝ መወገድ ከቼልሲ የተከፈለውን ጨምሮ 34.6 ሚሊዮን ፓውንድ ያገኛሉ። በተለይም ገርናቾ የአካዳሚ ተጫዋች እንደመሆኑ በ Financial Fair Play pure profit ተብሎ የሚመዘገብ 50 ሚሊዮን ፓውንድ ያስገኛል ማለት ነው እና የካርሎስ ባሌባን ዝውውር ያፋጥነዋል ተብሎ ነው የሚጠበቀው። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። ማንቸስተር ዩናይትድ አርሰናልን እሁድ 12 ሰዓት ተኩል የሚገጥም ይሆናል። ውጤቱን comment section ላይ አስቀምጡልኝ። በአዳዲስ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘሁ። አዳዲስ ስፖርታዊ መረጃዎችን ለማግኘት የቴሌግራም ቻናላችንን መቀላቀል ትችላላችሁ። ዩቲዩብ ቻናላችን ላይ attach አድርገናል። በአዳዲስ ስፖርታዊ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘሁ።